ሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ ያ ጀማ? እኔ ጋር አልሐምዱሊላህ። ይህ የዛሬ ቪዲዮ እንዲደርስልኝ የሚፈልገው ስደት ላይ ላላችሁ እህቶቼ በማንኛውም አይነት መልኩ ግንኙነት ጀምራችሁ ገንዘቦቻችን ሄዱብን፣ ገንዘቤን በላብኝ፣ ወንድሜ፣ አጎቴ፣ ባሌ፣ እጮኛዬ የምንለው እህቶች እናንተ ጋር ነው ከልብ መነጋገር የምፈልገው ማለት ነው። ቢደርስልኝ እመኛለሁኝ ኢንሻአላህ። የመጀመሪያው ነገር አንድ ሰው ወዶ ያለውን የሌለውን ነገር ማድረጉ ጥፋት አይደለም። በዚህ እርግጠኛ ሆኚ። መልካምነትሽ ወይንም ደግነትሽ፣ በራስ መተማመንሽ እና ደግሞ በቃ ይሆነኛል ብለሽ ማሰብሽ ነው። ስለዚህ በዚህ ነገር ተደሰች። ጥሩ ልብም ጥሩ ንያም ስላለሽ ማለት ስለወደድሽ ሁሉን ነገር ትሆኛለሽ ማለት ነው። ይሄ ያንቺ መልካም ጎን ነው፣ ማወቅ አለብሽ። ማንም ሰው ስለወደደ ያለውን ሁሉ አይሰጥም። ሰዎች ብዙ ጊዜ ብልጥ ናቸው ለራሳቸውና ከራሳቸው በላይ ለሰው የሚያስቡ ሰዎች ናቸው እንዲህ ያላቸውን ነገር ሳይሰስቱ የሚሰጡትና ይሄ ያንቺ ቅንነት ያንቺ መልካምነት መሆኑን እንዳትረሺ ማለት ነው። እና ያው በሁሌም የምናየው ነገር ነው። ብሬን በልቶ ከዳኝ፣ ሌላ ገባብኝ፣ ሀታ ቤት ሰርተው እንዲህ አረብ ሀገር ለፍተው ጥረው ግረው የሰሩበት ቤት ውስጥ ሌላ ወስደው የሚያስገቡ ወንዶችም አሉ። የላክሽላቸውን የሚከዱ አሉ። ለጥቅም ብለው የሚቀርቡ አሉ። 2 ወር 3 ወር አግብተው የሚፈቱሽ አሉ ብር ካልሰጠሻቸው። እንዳልነውም ደግሞ ይሄው እንደምናነሳው ቤተሰቦችሽን ከረዳሽ በቃ አልፈልግሽም እፈታሻለሁ ብሎም የሚፈቱ አሉ። ብዙ አይነት አሉ። ወላኪን ነገር ግን እኔ ግን አንቺን የምጠይቅሽ ነገር ምንድን ነው፣ ወደሽ ለሰጠሽው ሰው ስትሰጪው ያማከርሽው ሰው ነበረ ወይ? አንቺ ብሩን ስትሰጪ ወይም ብሩን ስትልኪለት ያማከርሽው ሰው የለም። እኔ ልሰጠው ነው፣ እኔ ላደርግለት ነው ብለሽ ሀታ አይደለም ቤተሰብሽን ጓደኛሽን እንኳን አታማክሪያትም። በተለይ በተለይ ደግሞ በሐራም ግንኙነት የምትሄዱ እህቶች ማለት ነው። እናንተ የሚያሳስባችሁ ብራችሁን ስትበሉ ብቻ ነው የምትነቁት። ከዛ በላይ ግን የምታደርጉት ነገር ማንነታችሁንም፣ አስተዳደጋችሁንም፣ ቤተሰባችሁንም፣ ዲናችሁንም፣ ራሳችሁንም የምታረክሱት ነገር ምንም አይታያችሁም። ብቻ ብሯ ስትሄድ ብሬን በላኝ እኮ አገባሻለሁ ብሎ፣ ብሬን በላኝ እኮ እወድሻለሁ ብሎ ብለን ነው የምንነሳው። ያኔ ምን ያክል የህሊናችንን መሞት ነው የሚያሳየው ማለት ነው። ይሄ ማለት ዘሚራችን መይት፣ ምንም የምናስብበት የምናስተውልበት በየትኛው መጨነቅ እንዳለብን በየትኛው መጨነቅ እንደሌለብን ራሱ አናቅም፣ በየትኛው መንገድ መሄድ እንዳለብን። ነገር ግን አንቺ አሁን እኔ ጥያቄም ለአንቺ ገንዘብ ስትሰጪ እግርሽን ታስረሽ እጅሽን ታስረሽ ተገርፈሽ በርበሬ ታጥነሽ ነው ታንቀሽ ነው ምንም ተብለሽ አይደለም፣ ተገደሽ አይደለም የሰጠሽው፣ ወደሽ ነው የሰጠሽው። ለትዳርሽም አጋርሽን ብትሰጪ ወደሽ ነው የሰጠሽው። ኒካህም ለተሳሰርሽው ብትሰጪ ወደሽ ነው የሰጠሽው። ለቤተሰብም ብትልኪ ወደሽ ነው የሰጠሻቸው። That means ያንቺ የገንዘብ መፍትሄ ኦንላይን ላይ የለም ማለት ነው። ለማንም ብትነግሪኝ አምጥቼ ዩቲዩብ መሸቀያ ላደርግሽ እችላለሁኝ። ይሄ ምንም ችግር የለውም። ለእኔም ቢዝነሴ ነው። ከንፈሬን መጥጬ ገንዘቧን በላት እኮ ገንዘባቸው እንዳይበላ እንዲህ አድርጎ ምናምን ምናምን ብሎ ማማ ጥር ማለት አያቅተኝም። ማለት ሁሉም ሰው ሊያደርግልሽ የሚችለው ነው፣ እያደረጉልሽ ነው ማለት ነው። ግን እንዴት አይነት ህሊናና እንዴት አይነት ሁኔታ ላይ እየደረሳችሁ እንደሆነ እኔ አላቅም። አጎቴ በላኝ፣ ወንድሜ በላኝ፣ እንደዚህ አለኝ ብላችሁ ጭራሽ እየተደዋወላችሁ እዛው ቤተሰቦቻችሁ ጋር የምታወጡት የቤተሰብም ገበና የትዳርም ገበና እያንዳንዱ ነገር ማለት ነው። ሰጥተሻል፣ ኃላፊነት ውሰጂ። አጥፍተሻል፣ ለጥፋትሽ ትምህርት ውሰጂ። በቃ ይሄን እኮ ነው ማድረግ የምትችይው። አምነሽ ተከርተሻል፣ በቃ ተጠያቂነት ውሰጂ። It's okay። በቃ ገንዘብሽን ነው የወሰደው፣ ገንዘብሽን ነው የበላው። መጠየቅ የምትችይበትና መረጃ ያለሽ ጉዳይ ከሆነ ደግሞ ከቤተሰብም ጋር ሆነ ከትዳር አጋርሽም ጋር አገርሽ ላይ ሂደሽ በሰላም በቤተሰብ መልኩ በሽምግልና መልኩ በህጋዊ መልኩ ጠይቀሽ ገንዘብሽን አስመልሽ። ከዛ ውጭ ግን ሴትነትሽን አታርክሽ። በላኝ እኮ ሄደብኝ እኮ መጣብኝ እኮ ብለሽ ሚዲያም ላይ አትውጪ። ቢያንስ ላስተዳደግሽ ስትይ እንኳን ይሄን ነገር ቀንሹ፣ ይሄ ነገር ቀንሹ። እኛ ሁሌም እንላለን፣ እሺ ወንዶች ይወቀሱ፣ ወንዶች ገንዘብ እየበሉ ነው፣ ወንዶች እያታለሉ ነው አል። ግን አንቺ ጠንቃቃ መሆን ካቃተሽ፣ አንቺ መወሰን ካልቻልሽ፣ የትኛው ነው ጥሩ የትኛው ነው መጥፎ ብለሽ ማመን ካቃተሽ፣ በጆሮሽ የምትሰሚው ነገር ከሆነ ልብሽን እየመታው ያለው ሰው ምን ሊሆን ይችላል? ከዚህ ነገር ውጪ። ልነግርሽ የምፈልገው ይሄንን ነው። ከዚህ ነገር ውጪ። አንዴ አጥፍተሻል፣ ለዛ ለጥፋትሽ ደግሞ ተጠያቂነትን ውሰጂ። ከዚህ በኋላ ያለውን ሀያትሽን አስቢ። ህይወትሽን በገንዘብ ብቻ አታስተሳስሪው። ነገ ሰርተሽ ታገኘዋለሽ። ቤተሰብ ጋር ከሆነ ደግሞ አትቀያየሚ። ስጋሽን ገማ ብለሽ ቆርጠሽ አትጥዩም። የፈለገ ቢበላሽ፣ የፈለገ ቢያደርግሽ ምንም ነገር ልትሆኝ ትችያለሽ። Okay፣ አጥቶ ሊሆን ይችላል እንደዛ ያደረገው፣ ቸግሮት ሊሆን ይችላል፣ ገንዘብ ባለጌ ነው ወስውሶት ሊሆን ይችላል። ነገ ሰርተሽ ትተኪዋለሽ። ሰርተን አጠራቅመን ይህን የሆነ ነገር እናደርጋለን ስንል ነገር ግን የአላህ ስብሓነ ወተዓላ ቀደር ሌላ ነውና ባልታሰበ መልኩ ይሄዳል፣ ውሃ ይበላዋል። አህም ሸይ አንቺ ጋር ጤንነትሽ፣ ቤተሰብሽ፣ ያንቺ ሰላም፣ ራስሽን የመሆንሽ ጉዳይ ነው ሊያሳስብሽ የሚገባው ማለት ነው። ገንዘቤን ብቻ በላኝ ብለሽ አትብሰልሰይ። የባከነ ጊዜ አለ፣ የባከነ እድሜ አለ፣ የልብ መቁሰል አለ፣ የጤና ህመም አለ፣ ብዙ አይነት ነገራቶች አሉ። ስለዚህ እባክሽን ገንዘብ ብቻ አታስቢ፣ ገንዘቡን ብቻ አታስቢ። ባለጌ ወንዶች እንዳሉ ሁሉ ጥሩ ወንዶችም አሉ። ነገ አላህ የተሻለው ነገር ሊገጥምሽ ይችላል። እንዲህ አይነት ደግሞ በሐራም መልኩ ደግሞ ሂደሽ ከማይሆን ሰው ጋር ሀያትን ጀምረሽ ከሆነ መቼም ቢሆን ፍሬውን አታዩም። Specially በኢንተርኔት ላይ ከሆነ የተዋወቅሽው፣ በኢንተርኔት ላይ ገና ለገና ተዋውቃችሁ ገና ኒካህ አስራችሁ ከሆነ ይሄን ነገር አስተካክሉ። በዚህ አጋጣሚ አንዲት እህቴ እኛ ኒካህ ሳናስር የመጣን እህቶች ምን ትመክሪናለሽ አለች። እፎይ አላችሁ፣ ተገላገላችሁ። ኒካህ ሳታስሩ ነው አደለ የመጣችሁት? ከሌ ያለ የለ ከሌ የለም የለም ማለት ነው። ሲጠቀሙ እያየናቸው አይደለም። ኒካህ ተሳስረው ወላ እሷና እሷ አልተገናኙ ምን አላሉ። በመካከል ግን ብዙ ውስብስብ ነገሮችን እያየን ነው። ስራችሁን ሰርታችሁ፣ እቅዳችሁን አቅዳችሁ፣ አላማችሁን ይዛችሁ ወደ ሀገራችሁ ተመልሳችሁ እዛው ማግባት በቃ እርፍ ግልግል ቅልል ጥብጥብ ያለ ጉዳይ ማለት ነው። ያለቀ የተጨረሰ ጉዳይ ማለት ነው። ከሌ ሄደ፣ ከሌ መጣ፣ ከሌ ጋር እንደዚህ ያደርግ፣ ምንም ምንም ከልብ ህመም ንጹህ ሆናችሁ። በቤተሰብ መጥቶ ግን እንዳትሄጅበት ፈልጎ መጥቶ ጠይቆ ቤተሰብ የምታውቂው የሚያውቅሽ በቤተሰብሽ መጥቶ ከሆነ ኒካ የምታስረው it's okay። እዚህም ሆነሽ ቢያስርሽ ግድ የለም። ወላክን በኢንተርኔት ተዋወቅሽው ያላ ሂድና ስኬታማ የሆኑ እንዳሉ ባምንም ወላክን ከጊዜ በኋላ ያለውን ነገራቶች መቀበል አትችሉም። ስለዚህ ራሳችሁን አታሳምሙ። ኒካ ሳታስሩ የመጣችሁ ልጆች አላህ ስብሐነ ወተዓላ በቀደረላችሁ መልኩ ስራችሁን ሰርታችሁ ገንዘባችሁን ይዛችሁ የራሳችሁን ፕላን አውጥታችሁ ሀያታችሁን እዩ። ኢንሻአላህ አላህ የጻፈው ለእናንተ ስለማይቀር ተገላገላችሁ ብዬ ነው ምለው ማለት ነው። ይሄንን ነው ምላችሁ። ይሄንን ልልበት የቻልኩት ምክንያት ያው ሰሞኑን by the way ቲክቶክን በጣም ወድጀዋለሁኝ። ብዙ መስራት ያለብኝ ቦታ እንደሆነ ነው ለኔ የገባኝ ማለት ነው። Whatever ያለው ነገር የተጨማለቀው እንደተጨማለቀ ሆኖ ግን እኔ የራሴ መስራት እንዳለብኝ ገብቶኛል። ለምን ትንሽዬ አንዲት ቪዲዮ ጫፍ አንዲት ደቂቃ ማትሞላ ከዩቲዩብ ላይ ቆርጬ ብለቅ ወንዶቹ ዋይ ዋይ አሉ። ስለዚህ በደንብ አጥብቄ መስራትና አጥብቄ መምታት እንዳለብኝ ነው የገባኝ። It's okay፣ በጣም ደስ ይላል። ሰዎች ሁሉ እዛ ነው እንዲ ያሉት እስክል ድረስ እና እስከ ዛሬ እንደውም ምን ነው በዩቲዩብ እና በፌስቡክ ላይ ቆየሁኝ እስከ ዛሬ ሳልገባ ብያለሁ። ደስ ብሎኛል። ወላሂ ለአዚም ምላሻቸው፣ መበሳጨታቸው፣ መሳደባቸው ምናምን እጅግ በጣም አስደስቶኛል። ለምን ይደርሳል ማለት ነው። ይስሙ። እስከ ዛሬ የለመድነው አንቺ ማን ስጫለሽ፣ ራስሽ ወደሽ ሰተሽ እንዲህ አድርገሽ ምናምን ወቀሳ ወደኛ ነው አይደለም የሚመለሰው። አሀ አሁን ላይ ደግሞ ራሱ ታምኛለሁኝ፣ አገባሻለሁኝ፣ ምንልሻለሁ እያለ ተሸማቆ ጉድጓድ ቆፍሮ ራሱ እንዲገባ ማድረግ መቻል አለብን ማለት ነው። ንጹሐኖች ከንጹሐኖች መገናኘት አለባቸው። ከእናንተ የሚጠበቀው ቁጥብና ጠንካራ ሴቶች መሆን ነው። በባል ሀቅ መካከልና ራስን በመቻል፣ በራስ መወሰን፣ በራስ መተዳደር፣ ራስሽን ማነጽ የተለያዩ ጉዳዮች ናቸው ማለት ነው። ከባል ሀቅ ጋር ምንም የሚያነካካው ጉዳይ የለም። ጠንካራ ሴት ሁኚ። ልፍስፍስ ወንድ አይፈልግሽም ጠንካራ ስትሆኚ። ለምን እሺ የምትለውን ኩስስ ብላ በቃ እሺ የምትለውን ብቻ ነው እንጂ የሚፈልገው በሀሳብ የምትጋራውን የምትወያየውን everything ጠንካራ የሆነች ለራሷ ጊዜ የምትሰጥ ትኩረት የምትሰጥ አይፈልጋትም፣ ትክክለኛ ወንድ ካልሆነ በስተቀር ማለት ነው። ስለዚህ ያቺ ልታማቸው ትችላለች። እኛም ግን በደንብ አድርገን እናሳመማቸዋለን። የምፈልገው ግን እናንተ ጋር ውጤት ነው። ራሳችሁ ላይ እየሰራችሁ ሀያታችሁን ቀይሩ። ምንም ይሁን በምንም ይሁን በማንም ላይ በህይወታችሁ ላይ አታስደግፉ።
ድጋፍ ወከፋ ቢላሂ ወኪላ፣ በአላህ ስብሓነ ወተዓላ ብቻ መወከል፣ በሱ ላይ ብቻ መመካትም በቂ ነው። ስለዚህ ምንም ይሁን ምንም የሚመጣው ሪዝቅም ቢሆን ትዳርም ቢሆን ሪዝቅ ነው። ሪዝቁም የሚመጣው ደግሞ ከአላህ ነው። አንቺ ምንም ሁኚ ማንም ሁኚ ወዶሽ ተቀብሎሽ የሚኖረውን አላህ አዘወጀል እንደ ጻፈልሽ እርግጠኛ ልትሆኝና በሱ ልታምኚ ልትብቃቂ ይገባል ማለት ነው። ትዳርኛ እንደዚህ አምሰነው አተራምሰን ራሳችንን ጥለን ተዋርደን ክብራችንን አተን ቤተሰቦቻችንን አስንቀን ማንነታችንን አተን mentality ያችን ወርዶ አይደለም። ይሄ ትዳር አይደለም፣ ፍቅርም አይደለም። ይሄ ጊዜያዊ ስሜታዊነት ነው። ይሄ ትውልድ በስሜትም ተሞልቷል። አላህ ስብሓነ ወተዓላ ሁሉን ነገር ይግለጥልን፣ አላህ ይጠብቀንና አሁንም ደግሞ ይችን ቁረጧት እሺ። ማለት ብዙዎቻችን ስሜታችን ፍላጎታችን ነው እየነዳን ያለው እንጂ ቆም ብለን እያሰብንም እያስተዋልንም ስላልሆነ ለማለት ያክል ነው እላችኋለሁኝ። በስተመጨረሻ እንግዲህ እንዲህ ነው እላችኋለሁ። ተጠቀማችሁም ጠቀማችሁ፣ እኔ ግን እንዲጠቅማችሁ ተስፋ አለኝ። ጊዜያችሁ በከንቱ እንዳይቃጠል ፕላናችሁን አሳምሩ፣ እቅዳችሁን አሳምሩ፣ ተራሳችሁ ጋር ተማከሩ፣ ራሳችሁንም ምከሩ፣ ራሳችሁን አዳምጡ። ለሰው ብላችሁ አትኑሩ፣ እውነተኞች ሁኑ። ተራሳችሁ ጋር እውነተኞች ሁኑ። እንዲሁ ሀያቱ ሁሉ ቆንጆ ይሆናል። ታላህ ጋር ተመሳጠሩ፣ ተመሳጠሩ፣ ቁሙል ለይል ተመሳጠሩት፣ ተመሳጠሩት። እሱ ጋር የተመሳጠረ ሰው ኪሳራ የለውም እላችኋለሁኝ። እንግዲህ ዛሬ እንደው ሀያቴ ምናፍቃኛለች መሰል። እንግዲህ በሉ ቻው እላችኋለሁኝ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።